ከዳቦ ቤት ነው የመጣሁት፣ ካምፕ ማለት ነው። 2015 ላይ ከባድ challenge አሳልፌ ነበር። ኦፕራሲዮን ሆኛለሁ። ከዛም እግዚአብሔር አስመልጦኛል። ከዛም በኋላ ደግሞ ህመም ጀመረኝ። Church ከመጣሁ ችዬ አልቀመጥም፣ ሙሉ ሰውነቴ ይወጣጠራል። ከዛን ቃሉ እስከሚያልቅ ድረስ እኔ በቃ ሲጀመር ቃሉ ሲሰበክም ምንም የማዳምጠው ነገር የለም። ሰውነቴ ሁሉ ይወጣጠራል። ከዛ ተነስቼ ሲሄድ ደግሞ ውስጥ እግሬ ያመኛል። እቤት ስተኛ ይሄ አንገቴን ይቆጣጠረኛል። ይሄ በዚህ በኩል እጄን እንደዚህ አንገቴን ይቆጣጠረኛል። ከዛ ስተኛ ትራስ ላይ አልተኛም፣ ተዘቅዝቄ ነው የምተኛው፣ ትራስ አንስቼ ማለት ነው። ትራስ ላይ መተኛት አልችልም በቃ እና እበሳጫለሁ። ትንሽዬ ቤት ውስጥ ትንሽ ብሰራ ትንፋሽ ያጥረኛል። ከዛ ሮጬ እቀመጣለሁ። በቃ እግዚአብሔር ሆይ ከዚህ በኋላ የኔ ነገር እንደዚህ ሆነ እንዴ? በዚህ እድሜ በቃ ካሁኑ መድከም ከጀመርኩ እንዴት ልኖር ነው? ልጆችስ ምን ይሆናሉ ብዬ በጣም አለቅስ ነበረ። በጣም በራሴ እናደድ ነበረ፣ በሳጫለሁ። ከዛን አርብ ቀን ነበረ፣ ያን ሰሞን ኮንፈረንስ ተብሎ ነበረና መጀመሪያ ቀን አርብ ቀን ነው። በቃ ጉባኤው ሊወጣ ነው፣ ሰዓቱ አልቋል። 5 ሰዓት አካባቢ ይሆናል እና ከቤት የሆነ ነገር በቃ ቶሎ ሂጂ ይለኛል። ቶሎ ቶሎ ለበስኩኝና ከዛ ሮጥኩኝና ባጃጅ ያዝኩኝ። ከባጃጅ እዚህ ጋር ወረድኩ። እንዴት እንደገባ አላቅም፣ እንዴት እዚህ እንደገባው አላቅም። ከዛ እንደገባው እዛ ጋር ቁጭ አልኩኝ። ብዙም አልቆየውም፣ የእግዚአብሔር ሰው አገኘኝ ማለት ነው። ከዛን ተነሺ አለኝ፣ ተነሳው። ከዛ እንዴት እንደመጣሽ አታውቂም አለኝ። አዎ እግዚአብሔር ሰው አልኩኝ። ጠላት ብዙ ጊዜ አስለቅሶሻል አለኝ። አዎ አልኩ። ከዚህ በኋላ አታለቅሽም፣ ውሃ ይዘሻል አለኝ። ይዤ ነበርኩ ውሃ። አዎ አልኩኝ። ጸለየልኝ። ከዚህ በኋላ አታለቅሽም፣ የጠላት ስራ ፈርሷል አለኝ። ከዛ ዘይትም እጨምርልሻለሁ አለኝ የእግዚአብሔር ሰው። ዘይትም ሰጠኝ። ትመሰክሪያለሽ አለኝ። አዎ መሰክራለሁ አልኩኝ ማለት ነው። ከዛም በኋላ መንገድም አልሄድም ነበረ። በቃ ረዥም መንገድ አልሄድም። ቤት ውስጥ ራሱ ሲሰራ ይደክመኝ ነበረ። አሁን እንደፈለኩ መንገድም ሄዳለሁ፣ እሰራለሁ። እግሬም ደህና ነው። እንደፈለኩ ተኛለሁ። አንገቴም ደህና ነው። ሁሉ ሰውነቴ ይሰራል ማለት ነው።
ክብር ለእግዚአብሔር ስም። ሃሌሉያ። እግዚአብሔርን አክብሩት።
እና እግዚአብሔርን አመስግኑልኝ። እግዚአብሔር ብዙ ነገር አድርጎልኛል። ብዙ challenge አልፌያለሁ ማለት ነው።